ነው የሚሉት።
አዎ፣ ምክንያቱም እኛ የጥንት የኢትዮጵያውያን ስለሆንን ከነ ካሌብ ከነ ሉሲ ከነ ምን አንጻር ነው ዓመተ ምሕረቱ መቃኘት ያለበት እንጂ ከ Bible አንጻር አዲስ ዓመታችን ሊቃኝ አይገባም። አናከብረውም፣ እንቃወማለን፣ ቀኑንም እናስቀይራለን የሚል አጀንዳ ይዘን እየተንቀሳቀስን እንገኛለን። ለሚቀጥለው ለ2018 በሌላ ዓመት እንዲቀየር ነው የምንፈልገው። ይሄ 2018 ረዘም ብሎ 2011 ተብሎ እንዲሰየም አጀንዳ ይዘን እየተንቀሳቀስን ነው። ብዙ የሚያግዙን አካላቶች አሉ። መላውን ኢትዮጵያን ያማከለ፣ ሁሉንም ሃይማኖት ያማከለ ቀን መሆን አለበት እንጂ ለክርስቲያኖች ብቻ ነው ይህ አዲስ ዓመት እየተባለ ያለው። ይሄ ደግሞ እያበሳጨን ይገኛል። እኛ በጣም እያበሳጨ ነው በእውነት። ስለዚህ ክርስቲያን ብቻ ያልወከለ አዲስ ዓመት መፈጠር አለበት። ሁላችን ያማከለ፣ ሙስሊምንም ኦሮሞንም ሌላው ባዕድ አምልኮንም ያማከለ፣ ከጥንቲቷ ኢትዮጵያ ያማከለ አስተሳሰብ ሊፈጠር ይገባል በሚል እንግዲህ ሰሞኑን አጀንዳ ይዘን
ከሃይማኖት አንጻር አንስተዋል። እርስዎ ከሃይማኖት አንጻር ያነሱት ምንድን ነው? የፍቅር ሲዝምን ሙስሊምን ዋቄፈታን እኛን አይመለከትም አሉ። ግን ታዲያ ኦሮሞ ለምን እዚህ ውስጥ መጨመር ፈለጉ እርስዎ?
ከኦሮሞዎቹ ውስጥ አብዛኛዎቹ እንግዲህ ዋቄፈቻ ስለሆኑ ነው። ከሙስሊሞችም እንደዛው። ስለዚህ የኢትዮጵያ አብዛኛው ቁጥር አይመለከተውም። ይሄ 55%ቱ አይመለከተውም። ስለዚህ መንግስት ደግሞ እንደ መንግስት ህዝብን ያማከለ ቁጥር መፍጠር አለበት። አዲስ መንፈስ፣ አስተሳሰብ፣ አመለካከትም ያመጣል። አሁን 2011 ብንለው፣ 2002 2017 ከምንለው 2011 ብንለው ኢትዮጵያ የጥንቲቷን ኢትዮጵያ የጥንቲቷን መንፈስ የሚያመጣና አዲስ ለውጥ የሚያመጣ ይሆናል። ይህ ለኢትዮጵያ እድገትም ታላቅ ለውጥና መንፈስ ስለሚያመጣ ከዓለምም የቀደምት አቆጣጠርም እንሆናለን። ስለዚህ እኛ ከክርስትና አንጻር አዲስ ዓመታችሁ ነው፣ አዲስ ዓመታችሁ ደርሶ ኑ አዲስ ዓመት አክብሩ ምን ማለት ነው? እኛ ምን አገባን? ከ Bible አንጻር እያመጣችሁ አዲስ ዓመት አክብሩ የምትሉ ምናችን ነው ለኛ?
እርስዎ እየተናገሩ ያሉት አሁን 2011 መሆን አለብን። ቆይ ከዛ ዓመተ ምህረት የሚለው ምን ይሁን ነው የሚሉት እርስዎ?
ዓመተ ምህረቱ አሁን ካለንበት አንድ 8 9 ዓመት ጨምረን 2010 ወይ 2011 ብለን መሰየም አለብን። እኛ ከመጽሐፍ ቅዱስ አንጻር ነው።
10 ዓመት ከጨመርንማ 2027 ነው የምንገባው። መቀነስ ነው ያለብን መጨመር?
አይደለም። No, no, sorry, sorry, sorry። አሁን 2016 አይደለም?
ወይ ከእንቅልፍ
አይደለም፣ አይደለም። 2000 አሁን እኮ 2000 አሁን
የምናከብረው 2017 ዓመተ ምህረት ነን። 10 ዓመት ስንጨምር እኮ 2027 ነው እንጂ የምንኖረው 2011 አንሆንም እኮ።
አዎ፣ እሱን 2030 ወይ 2030 ልንለው እንችላለን። ግን በአጠቃላይ ከ2000 ውስጥ ለምን አንወጣም ነው። 2000 ውስጥ ወጥተን 2011
ወይ
አሁን ይኸውልህ፣ አሁን
ገና አሁን
መጀመሪያ ላስረዳ ይገባል። አሁን እኛ 2000 አቆጣጠር አንተ ለምን ታደናብረኛለህ? ይኸውልህ አታደናብረኝ።
በእርሶ ሰዓት አቆጣጠር አሁን ስንት ሰዓት ሌሊት ነው ያሉት?
አይደለም፣ አሁን እያደናበርከኝ ነው በጥያቄ።
መጀመሪያ ደረጃ እኔ ረጋጉ። አጎበሮትን ወደዛ ጋር አድርጎ አጎበር አድርገው ነው እኮ አሁን የተደናበረ ያሉት። አጎበር ወደዛ
ምንም አልተደናበርኩም፣ ራስን የተደናበርኩ። አሁን እኛ 2000 ዓመተ ምህረት ብለን ነው አይደል እንዴ ፈረንጆችም እኛም የምንቆጥረው? 2000 ዓመተ ምህረት፣ 2000 ፈረንጆች 2024 ብለው ሲቆጥሩ እኛ 2017 ብለን ቆጥረናል አይደል? 2000 እኮ የተባለው ከአዲስ ኪዳን አንጻር ነው። እኛ ከመጽሐፍ ቅዱስ ወጥተን 2000ን ትተነው 11,000 10,000 ለምን አንለውም ነው። የኢየሱስን ቁጥር ትተነው 2000 ዘለን 5000 ጨምረንበት ወይ 10,000 ጨምረንበት 2000 መተውና መተው አለብን። ይሄ አዲስ ኪዳን አስተሳሰብ ስለሆነ አሁን በቁርአን እይታ 1000 ምናምን ነው አይደል እንዴ? 1500፣ 1499 ነው። ስለዚህ እኛ ግን ከ1499ም ትተን 2000ንም ትተን ወደ 8000 10,000 ውስጥ ለምን አንገባም ነው። ምን አገባን እኛ? እኛ ከመጽሐፍ ቅዱስ አንጻር እንኳን አደረሳችሁ አዲስ ዓመታችሁ።
እርስዎ አሁን እያሉ ቆይ፣ እርስዎ አሁን ለምሳሌ ስሜታዊ አይሁኑ። አንደኛ ነገር ስሜታዊ አይሁኑ። የሃይማኖት ስሜታዊ አይሁኑ፣ ራስዎን ያረጋጉ።
መጀመሪያ አይደለም፣ መጀመሪያ ብሬን መልስ። አሁን በህዝብ ፊት የምጠይቅህ
አሁን የመጀመሪያ የምናገሩትን ስሙ።
ዕዳህን ክፈል። አሁን መጀመሪያ
ራስዎን ያረጋጉ።
የቀረውን ዕዳ አሁን በህዝብ ፊት ክፈል።
ፍቅር ሲዝም ይኸውልህ፣
ዕዳህን መጀመሪያ ክፈል። አሁን
መጀመሪያ ተረጋጋ። አንተም ተረጋጋ።
አክብሬ ልጥራዎት እና
እኮ እኔም አክብሬዎት ነው ያናገርኩት ያለው።
መጀመሪያ ዕዳዎትን ክፈሉ። አሁን
እርስዎን አክብሬዎት እያናገርኩት ነው። ይሄ ጸብ አያዋጣዎትም። ሌላ ነገር ውስጥ ነው የሚከቱት። እረፉ፣ እረፉ። ፍቅር ሲዝም ነብይ፣ እርስዎ ትልቅ ሰው ኖት። እረፉ፣ እረፉ። ጥሩ አይመጣም በኋላ።
ምን አመጡ? ምን ጸብ? እኔ እኮ ዕዳዎትን ክፈሉ፣ ዕዳዎትን ክፈሉ።
እርስዎን እየነገርኩት ነው፣ እየነገርኩት ነው። እረፉ፣ ቢያርፉ ይሻላል።
አስቀየሱ፣ እያስቀየሱ ነው እንዴ?
እርሱ ተረጋጉ። ለምን እርሱ አይረጋጉም? መጀመሪያ ሳወራዎት እንደ እድሜዎት ሁኑ እንጂ እርሱ እንደ እድሜው ይሁኑ፣ አለበለዚያ ትንሽ ችግር ነው የሚፈጠረው።
እኔ ከእርሶ እድሜ እበልጣለሁ።
እኔ ለእርሱ እድሜ ምን ያገናኘናል? እኔ ከእርሱ እድሜ የምበልጥ ነኝ። እኔ እኮ 29ኛ ዓመቴ እኮ ነው የያዝኩት።
ቆይ ቆይ፣ እዚህ አሪፍ ጨዋታ አለች።
ተው መንሱር እንዲሁ መንሱር በ70 ዓመቱ 20 ዓመቴ ነው። እኔ የሚገርመኝ አንተም ደግሞ እንደዚሁ በስንትን 45 አትሆንም እንዴ? ተው እንጂ ተው።
አንተ እኮ መንግስት መስሪያ ቤት ውስጥ 27 ዓመት የሰራ
አረ 12 ዓመት በልጅነቴ ነው የተቀጠርኩት።
አረ ምን ልጅ ነህ አንተ? ይሄ ፊት ልጅ ነው እንደ ይሄ ፊት አሁን ስንት ዓመት አገልግሏል?
አሁን ተው እንጂ እኔ የመንሱርና
እርሶ እኔን አይናገሩት። መጀመሪያ ደረጃ እኔን አይናገሩት።
እርሶ ሐሰተኛ ነቢያቶች ነገሮችን እያመጡ ማቅረቡትን ያቆሙ። በእውነቴ ነው የምነግረው።
እርሶ ይረፉ። መጀመሪያ ደረጃ እርሶ ይረፉ፣ ቢተው ይሻላል። እኔ በእድሜም ይበልጡኛል፣ በልምድም ይበልጡኛል ብዬ ነው እርሶ
አልበልጥም፣ በፍጹም አልበልጥም።
እውነቴን ነው የለበሱት ቲሸርት እንኳን 1941 የነበረ እኮ ቲሸርት ነው።
በፍጹም በፍጹም አልበልጥም።
ይሄ diamond ቲሸርት ከጠፋ ስንት ዓመት?
ይሄ እኮ የአባቴ ስለሆነ የአባቴ ነው።
የጠፋ ቲሸርት ነው የለበሱት ራሱ። ተው እንጂ።
ይሄ የአባቴ የአባቴ ነው።
የሆነ ቅርስ
እኔ የአባቴን ነው ያደረኩት። እሱ ምን ላድርግ ታዲያ እንዴ?
ቦታ ነው ያልሽው።
እኔ ይደረጋል።
ቲሸርት ራሱ ከጠፋ ስንት ዘመን የሆነው ነገር። እርሶ ተው ተው፣ ፍቅር ሲዝም ልንገርህ፣ እኔ እውነት ምን ውስጥ ነው ያሉት?
ቤቱን የሃይማኖት ቤቱን decor እያደረግነው ነው እና እያስተካከልነው ስለሆነ ነው የሃይማኖት ቤታችንን።
ማን እንዲያውኑ decor የሚያደርጉት እርሶ?
ተከታዮች የሚመጣው የሚሰግዱበት ነው። በዛ ላይ ደግሞ ሃይማኖቱ በራሱ እንትኑን ራሱን የቻለ የራሱ አካሄድ አለው እና።